አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ እንግዲህ የአዲሱ መጅሊስ ምርጫን አስመልክቶ ትላንትና የተለያዩ የመጅሊሱ አመራሮች መመረጣቸው ይታወሳል። ይህንንም አስመልክተን እንግዲህ ህዝቡ ምን አይነት አስተያየት አለው፣ የተመረጡ አመራሮች ጋር ያለውን ነገር ከአዲሱ አመራሮች ምን ይጠብቃል ስንል በተለያዩ ቦታዎች ተዘዋውረን የህዝቡን አስተያየት አነጋግረን ምላሽ አግኝተናል።
እንግዲህ ምን መሰለህ፣ ሁልጊዜ ሀገራችን የነበረው ምንድን ነው? የዲሞክራሲ ችግር ነው የነበረው። Real democracy እስካሁን ድረስ አልተመሰረተም በዚህ ሀገር ውስጥ። ስለዚህ ዘመኑ ደግሞ እሱ አይደለም። አሁን ዘመኑ ክፍት ነው። ዓለም ወደፊት እየተራመደ ነው። 21ኛ ክፍለ ዘመን ውስጥ ነው ያለ ነው። ስለዚህ ህዝቡ የሚፈልገው ነገር ያለው መንግስት ተቀብሎ ስራ ላይ ሲያውለው በጣም ነው ደስ የሚለን። ህዝቡ ደግሞ የተሰጠውን እድል ተጠቅሞ በዴሞክራሲያዊ መንገድ ዘርና ዘር ሳይከፋፈል እምነቱን ተቀብሎ አብረን እንዲሄድ ነው የምንፈልገው። አሁን የተገኘው እድል ትልቅ እድል ነው። ይሄንን ደግሞ ሊመሩት የሚችሉ ሰዎች እውቀት ያስፈልጋል፣ እውቀት ያስፈልጋል፣ ዘመናዊ እውቀት ያስፈልጋል። ካለ ዘመናዊ እውቀት በስተቀር ወደፊት መራዘም አንችልም። ስለዚህ እነሱ የተሰጣቸውን ኃላፊነት ደግሞ መገንዘብ አለባቸው። ወንበር ይዞ መቀመጥ ለህዝቡ ካልሰራ ዋጋ የለውም። እነሱም ራሳቸውን የገመገሙ እየፈተሹ መስራት አለባቸው ለህዝቡ። ኢትዮጵያ ደግሞ የብዙ እምነትና የብዙ ብሔርና ብሔረሰቦች አገር ነች። ዲናችንም ደግሞ ይህን ይደግፋል። መቻቻል ደግሞ ግዴታ ነው። መቻቻል ግዴታ ነው። ሃይማኖት ያላ ሰዎች የሚጣሉበት ከየትም አይታየኝም እኔ። ምክንያቱም ሁሉም የሚያምነው በዚህ ይሁን በዛ በአንድ አምላክ ነው። በሌላ የምናምነው አለ የለንም። ስለዚህ ተቻችለን እቺ ጥሩ ሀገራችን አብረን ሰርተን ማልማት አለብን የሚል አስተሳሰብ ነው ያለኝ። ለተመራጮቹም ደግሞ የምነግራቸው ኃላፊነታችሁን እወቁ፣ ተሸከሙ፣ ህዝቡ የሚፈልገው የሚለውን ደግሞ አዳምጡ፣ አዳምጡ፣ comment ም ውሰዱ፣ advice ም ውሰዱ። ሁልጊዜ ደግሞ ግምገማ አድርጉ ነው የምለው እኔ። ግምገማ it's very important። ግምገማ አንድ ሰው የሰራውን ነገር ቁጭ ብሎ ምን ሰራ፣ ምን አጠፋን፣ ህዝቡ ምን ይፈልጋል የሚለው ደግሞ እየጠያየቁ መስራት አለባቸው የሚል ነው።
በጥቅሉ ትናንትና እነ ሀጂ ኢብራሂምም እነ ዶክተር ሌሎችም እንትን ሲሉ ሲያስተላልፉ፣ አህመዲን ጀበልም ሲናገር እንዳየሁት ሰላማዊ በሆነ መንገድ ምርጫው ለህዝበ ሙስሊሙ በግልጽ መደረጉና እዛ ያለው ቦርዱ አመራሩ ለሙስሊሙ ባለፈውም ላይ ተደርጎ በነበረው ሀጂ ኢብራሂምና ዶክተር እንትን አብዱልከሪም ሻህ አብዱልከሪም ተመርጠው ለህዝበ ሙስሊሙ እንትን ፕሬዚዳንትና ምክትል ፕሬዚዳንትና እንደዚሁ ደግሞ ሼህ መሐመድ ሀሚድ ሙሳም እንደዚሁ እሳቸውም ተመርጠው ለዚህ ነገር መሆናቸው በጣም በህዝቡ ዘንድ በጣም ከፍተኛ ደስታና ጥሩ ስሜት ፈጥረዋል። ሀጂ ኢብራሂምን እስልምና የኦሮሚያ መጅሊስ ፕሬዚዳንቱ ነው በቅርበት ስለማውቃቸው በጣም ትላልቅ ስራ ሲሰሩ ስላየኋቸው ትልቅ ስራ እንደሚሰሩ፣ ትልቅ ኃላፊነት ላይም እንደተቀመጡ፣ ህዝበ ሙስሊሙ ከእሳቸው ብዙ ነገር እንደሚጠብቅና እሳቸውም የተሰጣቸውን ኃላፊነት በትክክል እንደሚወጡ ትልቅ እምነት አለኝ። መጅሊሱ ረዥም ጊዜ ሲንከባለል የመጣ ያልተፈታ ጥያቄ ነው። አሁን የተቀመጡበት ቦታ እጅግ ፈታኝ እንደሆነ ጥርጥር የለውም። ብዙ ወገን በተለያየ ነገር ስለሚተረጉመው ማለት ነው። እና እነዛን ነገሮች እንግዲህ በሰከነ እንትን እውቀቱን የሸሪያውን እውቀትም አካዳሚካል እውቀቱንም based አድርገው ጥልቀት ባለው አመለካከት ጥልቀት ባለው ሁሉንም ነገር ባቀፈ ሁኔታ ትልቅ ስራ እንደሚሰሩ ትልቅ እምነት አለኝ በሳቸው ላይ ማለት ነው። እና ያለውን ነገር እንግዲህ በመመካከር መጅሊሱ ውስጥ ብዙ ነገሮች ረዥም ጊዜ የሚያመን ነገሮች አሉ። ብዙ መስዋዕትነትም ተከፍሎበታል። እነዛን ነገሮች በሰመረና በአማረ መልኩ እዛ ነገር ላይ እንዲያደርጉ እኔም የምፈልግ የሚቻለው ሁሉ መስዋዕትነት ለመክፈል ዝግጁ ነኝ። ባለው ነገር ከዙሪያቸው ጋር አብሮ እንደ ህዝብ የሚመለከተኝ ነገር ለመስራት በጣም ትልቅ ፍላጎትና ትልቅ መነሳሳት አለኝ እና በጣም ደስ ብሎኛል።
አልሐምዱሊላህ ስሜቱ በጣም ደስ ይላል። በጣም ትልቅ ነገር ነው። ይሄ አጠቃላይ የኢትዮጵያ ሙስሊሞች የብዙ አመታት ልፋትና ድካም ትግል ውጤት ነው ብዬ ነው የማስበው። እንግዲህ ኢንሻአላህ ደስታችንን አላህ ዘለቄታ አላህ አድርገውና በጣም ደስ የሚል ነው። እስከ ዛሬ ለምሳሌ መስጊድ ሲፈርስ እንደ ተቋም የኛ ነው፣ የኛ ሰዎች የኛ እንትን ነው ብሎ ተቋሙ መጅሊሱ ሂዶ እንትን ያለበት ያስተካከለበት የምናውቀው ነገር የለም። ህዝቡ በራሱ በግሉ በአካባቢው ተቧድኖ እንትን ብሎ ሰው ሞተም እንትን ማለም መስጊድም የመገንባት ነገር ይኖራል። በትምህርት ቤትም ተማሪ ሲታሰር ምን ሲል እንደ ተቋም ሂዶ የኔ ልጆች ናቸው እንትን ነው የሚል ነገር የለም። ስለዚህ እነዚህ ነገሮች ቢያንስ እነዚህን ይሰራል። እንደገና በአጠቃላይ ደግሞ ሙስሊሙ እንደ ሀገርም የልማት ተጠቃሚ፣ ለሀገርም አስተዋጽኦ እንዲያደርግ እያደራጀ፣ ወጣቱን በወጣቱ፣ ዑለማውን በዑለማ፣ ሴቱን በሴቱ እያደረገ የልማት አጋር እንዲሆኑ፣ በፖለቲካውም በማህበራዊውም በአጠቃላይ በብዙ ነገር ተጠቃሚ እንዲሆን፣ ዲኑም ደግሞ የማስፋፋት፣ መድረሳውን የማስፋፋት ብዙ ነገር አለ እንጂ ሰዎቹ እኛ ከሰዎቹ ምንም እንትን የለንም። ዋናው መርሁ ነው፣ መርሁና ስራቸው ነው እንጂ ነገ ዛሬ ይወጣን ነገ ይወርዳን፣ ይሄ ባለበት ሁኔታ ነው። ዋናው ነገር ደግሞ ለአንድ ቡድን ብቻ ሳይሆን አጠቃላይ ለሙስሊም፣ ለኢትዮጵያ ሙስሊም ተወካይ ሆኖ የሆናና ብዙ ስራ መስራት አለባቸው።
ስጋት ነበረኝ ምንድን ይሆን የሚል። መጨረሻው እነዚህ ሰዎች ምንድን ነው ጊዜያዊ ናቸው፣ ምርጫ አልተካሄደም እና በዛ ሰዓት በተጠየቁበት ሰዓት ስልጣናቸውን ያስረክባሉ የሚል ተስፋ ነበረኝ። አንድ ደግሞ በእስልምና ሃይማኖት በኩል አንድ የመጅሊስ አባል ሁን ተብሎ እንጂ እኔ ልሁን ብሎ ማስገደድ የለበትም። ስለዚህ ያው ምንም ቢሆን ስልጣናቸው አሁን በምንም ሁኖ በመረከባቸው እኔ በጣም ደስ ብሎኛል። በጣም ነው የተደሰትኩት። በጣም ብዙ ስራ ይጠብቃቸዋል። ሙስሊሙ በጣም በጉዳት ላይ ነው ያለ፣ ብዙ ችግር አለበት። ይህን ችግር መጅሊሱ ከታች ወርዶ ተከታትሎ መፍትሄ መስጠት መቻል አለበትኝ። እኛ ብዙ እንጠብቃለን ከነሱ። ስልጣን ላይ ተቀምጦ ዝም ብሎ የራሱን ስልጣን ማሞቅ ሳይሆን፣ ወንበሩን ማሞቅ ሳይሆን፣ ወርዶ የህዝቡን ችግር ከታች እስከ ላይ የኡማው ችግር በመስጊድ በሁሉም በሃይማኖቱም ያለውን ችግር ተከታትለው እንደሚያስተካክሉት እኔ ሙሉ ተስፋ አለኝ።
አልሐምዱሊላህ ረብል ዓለሚን። ወላሂ አልዓዚም እኔ ይህ ምርጫ ተካሂዶ ተሳካ ሲባል ስሰማ እጅግ በጣም ነው በጣም ከማልጠብቀው የነበረ እጅግ በጣም ትልቅ ደስታ ነበር የተሰማኝ። ቀኑን ሙሉ ወላሂ አልዓዚም ጓደኞቼና ለስራ ባልደረቦቼ እየደወልኩላቸው ይህን ደስታ አልሐምዱሊላህ ረብል ዓለሚን እንኳን ደስ አላችሁ እየተባባልን ነበር ትላንት። ወሊላሂ አልሐምድ ይሄ ነገር መሳካቱና ብዙ ኡስታዞቻችን መስዋዕት የከፈሉበት ነገር ደግሞ በአሁኑ ሰዓት እንዲህ በተግባር ስናየው እጅግ በጣም የሚያስደስት ነገር ነው። እኔ አሁን እንደ ራሴ የሚጠብቀው ነገር ይሄ ተቋም ብሔር ሳይለይ የተለያዩ እንዲህ ስምን እየለጠፈ ሙስሊሞችን በተለያዩ ነገር እያከፋፈለ ከሚኖር ሳይሆን በጥሩ ሁኔታ ሙስሊሞችን አንድ አድርጎ ሙስሊሞችን ወደ ጥሩ አቂዳ የሚያመጣ ብዬ ነው የሚገምተው።
ወላሂ አልሐምዱሊላህ በጣም ላቅ ያለ ደስታ ነው የተሰማኝ በበኩሌ። አብዛኛውም ይህንን ደስታ እንደሚጋራ ተስፋ አድርጌያለሁ። በብዙ social media ላይም ስከታተል ብዙ ሰዎች ደስታቸውን እየገለጹ እንደነበረ ነው የታዘብኩት። ስለዚህ አልሐምዱሊላህ ጅማሬው በጣም ደስ የሚል ነው። አብዛኛው ህዝበ ሙስሊም የሰጋው ሌላ ነበረ። በጣም ደስ በሚል መልክ ነው ምርጫው የተካሄደው ብለን እናምናለን። ደግሞ እያደረ ኢንሻአላህ እንቅስቃሴውን እንግዲህ በተሻለ መልክ ሁሉንም የኢትዮጵያ ህዝበ ሙስሊም ባቀፈ መልክ ይሰራሉ ብዬ፣ ወክለው በትክክል ይሰራሉ ብዬ ተስፋ አደርጋለሁ። ኢንሻአላህ ደግሞ በዱዓም ያው እናግዛቸዋለን። ኢንሻአላህ ያለ አድሎ ሁሉም ሙስሊም ሁሉንም ባቀፈ ባካተተ መልክ ያው ያለውን ችግር ብሔር ሳይታይ ሁሉንም አጠቃላይ በመሰረቱ ያን ነው የሚፈልገው ህዝበ ሙስሊም። ያው ከበፊቱ በተሻለ መልክ መስራት እንዳለበት የድምጻችን ይሰማም ውጤትም ነው ብለን ስለምናምን ማለት ነው። ህዝበ ሙስሊም እንግዲህ ኢንሻአላህ ሁሉም ትምህርት ይወስዳል ብዬ ተስፋ አደርጋለሁ። ልዩነቶችን ከማራገብ ይልቅ አንድነት ላይ መስራት እንዳለብን፣ እዛ ላይ ማተኮር እንዳለብን፣ አንድነት እንግዲህ አላህ ሱብሓነሁ ወተዓላ ወዕተሲሙ ቢሀብሊላሂ ጀሚዓን ወላ ተፈረቁ ያለው አያ ስላለ ትልቁ መርሃችን ይሄ ስለሆነ ወደ ግራ በመተው በአንድነት ያው ሁላችንም ተረባርበን እንድንሰራ ሁሉም ህዝበ ሙስሊም ከጫፍ እስከ ጫፍ እዛ ላይ ማተኮር አለብን ብዬ አምናለሁ።